በመልካም ወጣት 2017 የአራተኛ ዙር የመጀመሪያ የሰኞ ከሰዓት ትምህርታችንን አሁን በጌታ በኢየሱስ ስም እንጀምራለን። ለንስሐ ምን ያስፈልጋል የሚለውን ሐሳብ የምንመለከት ይሆናል። እንግዲህ የንስሐ ውጤት በሰማይ ታላቅ ደስታ ይሆናል። ይቅርታ ይታወጃል፣ ዘመን ይታደሳል፣ አዲስ ሕይወት ይጀመራል እና እነዚህን የመሳሰሉ ሰው ወደ አእምሮ ይመለሳል ብቻ ሳይሆን በንስሐ ደግሞ ሰው ከሰይጣን ወጥመድ ያመልጣል ብለን ካልን፣ okay፣ ታዲያ እኛ ለንስሐ ምንድን ነው የሚያስፈልገን የሚለውን ሐሳብ አሁን እንነጋገራለን። አንደኛ ጻፉ፣ ለንስሐ ሐዘን ያስፈልጋል። ለንስሐ ብር አይደለም የሚያስፈልገው፣ ወርቅ አይደለም። ለንስሐ የሚያስፈልገው ሌላ ነገር አይደለም። ለንስሐ የሚያስፈልገው ሐዘን ነው። የመጀመሪያው ጉዳይ እሱ ነው። Okay፣ ሐዘን አላችሁ። ይህን ሐዘን ለሁለት ይከፈላል በሉና ጻፉ። ሐዘን፣ ይሄ ሐዘን ለሁለት ይከፈላል። ለንስሐ የሚያስፈልገን የመጀመሪያው ነገር ሐዘን ነው ካልን ይሄ ሐዘን ለሁለት ይከፈላል። የመጀመሪያው ተራ ቁጥር 1 አምላካዊ ሐዘን፣ አምላካዊ ሐዘን። ሁለተኛው ደግሞ ተራ ቁጥር 2 ዓለማዊ ሐዘን፣ ዓለማዊ ሐዘን። እነዚህ ሁለት ነገሮች ለንስሐ በተለይ ሐዘን የሚለውን ነገር ሰው ንስሐ እንዲገባ፣ ከእግዚአብሔር ጋር ያለውን ነገር እንዲያስተካክል፣ አሪፍ የህይወት ልምምድ ውስጥ እንዲመጣ ከተፈለገ የመጀመሪያው ነገር ሐዘን ነው የሚያስፈልገው። ሐዘኑ በራሱ ግን ለሁለት ይከፈላል። የመጀመሪያው አምላካዊ ሐዘን ነው። ሁለተኛው ዓለማዊ ሐዘን ነው። Okay፣ ይህን ከየት አመጣኸው ዮናታን ብላችሁ ካላችሁ በቆሮንቶስ መጽሐፍ ምዕራፍ 7 ቁጥር 10 አይደል? ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10፣ ቁጥር 10። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 7 ቁጥር 10 ለማንበብ አንድ ሶስት በደንብ አንብቡታ እንደገና። እንደ እግዚአብሔር ፍቃድ የሆነ እንደማ ፍቃድ? እንደማ ፍቃድ? Okay፣ አሁን አምላካዊ ፍቃድ ያልነው እሱን ነው። Okay፣ እሺ፣ ቀጥሉ። የሆነ ሐዘን ጸጸት የሌለበትን ወደ መዳን የሚያደርሰውን ምን ያደርጋል? ንስሐ። ቀጥሎስ? የዓለም ሐዘን ግን፣ አሁን ይሄኛው ዓለማዊ ሐዘን ያለው ሁለተኛው ነው። So ግልጽ አማርኛ ይሄን ጥቅስ የሚያነብ ሰው እዚህ ቦታ ላይ ሁለት አይነት ሐዘን እንዳለ መገንዘብ ይችላል። የመጀመሪያው አምላካዊ ሐዘን ነው፣ እንደ እግዚአብሔር ፍቃድ የሆነ ሐዘን ነው። ሁለተኛው ደግሞ ዓለማዊ ሐዘን ነው። አምላካዊ ፍቃድ የሆነው ወይም እንደ እግዚአብሔር ፍቃድ የሆነው ሐዘን ጸጸት የሌለበት ነው፣ ወደ መዳን የሚያደርስ ንስሐን ያደርጋል። So ንስሐው ራሱ ጸጸት የሌለበትና ወደ መዳን የሚያደርስ ጉዳይ ነው። እሺ፣ ከዛስ ዓለማዊ ሐዘን ግን ሞትን ያመጣል። ይሁኝ ነኝ። በአምላካዊ ሐዘንና በዓለማዊ ሐዘን መካከል ያለው ልዩነት ምንድን ነው ነው? Okay፣ በአምላካዊ ሐዘንና በዓለማዊ ሐዘን መካከል ያለው ልዩነት ምንድን ነው? አሁን ብዙ ሰዎች ስለ ጥፋታቸው፣ ስለ ስህተታቸው፣ ስለ ተሳሳቱት፣ ስላጠፉት ነገር ያዝናሉ። ከዛ በጣም ይቆጫሉ፣ ይበሳጫሉ። እግዚአብሔር ሆይ ማረኝ፣ ይቅርታ አድርግልኝ፣ በቃ እኔ ደብሮኛል፣ እንደውም አስጠልቶኛል፣ በጣም በቃ ምናምን ብለው regret ያደርጋሉ ምናምን ምናምን። Okay፣ ቅድም ብለናል፣ ሰው ከኃጢአት እስራት ነፃ የሚወጣው ከዛም ሲቀጥል ደግሞ ስጋና መንፈስን ከሚያረክስ የበደል እስራት ነፃ የሚወጣው በንስሐ ነው ብለን ካልን ለንስሐ የሚያስፈልገው ነገር ዣንጥላ አይደለም፣ ብር አይደለም፣ ምንም ነገር ጉዳይ አይደለም። ለንስሐ የሚያስፈልገው የመጀመሪያው ሐዘን ነው። ይሄ ሐዘን ለሁለት ይከፈላል። የመጀመሪያው ሐዘን አምላካዊ ሐዘን ነው፣ እንደ እግዚአብሔር ፍቃድ የሆነ ሐዘን ነው። ሁለተኛው ደግሞ ዓለማዊ ሐዘን ነው። ይሄ ሐዘንን በተመለከተ ማለት ነው። እሺ፣ በአምላካዊ ሐዘንና በዓለማዊ ሐዘን መካከል ያለው ልዩነት ምንድን ነው? አምላካዊ ሐዘን ምክንያቱ፣ አምላካዊ ሐዘን ምንጩ እግዚአብሔርን መውደድና እግዚአብሔርን መፍራት ነው። ከኔ ጋር ሁኑ በደንብ። እግዚአብሔርን መውደድና እግዚአብሔርን መፍራት ነው። ዓለማዊ ሐዘን ግን cause ኡ፣ ምንጩ መዘዙን መፍራት ነው። የኃጢአትን ቅጣት መፍራት፣ የኃጢአቱን መዘዝ መፍራት ነው። አሁን የጥፋትህን ውጤት ወይም መዘዙን በመፍራት ንስሐ መግባትና እግዚአብሔርን በመውደድና በመፍራት ንስሐ መግባት ሁለቱ ይለያያሉ። የመጀመሪያው አምላካዊ ሐዘን እግዚአብሔርን ከመውደድና እግዚአብሔርን ከመፍራት የሚመነጭ ሲሆን፣ ዓለማዊ ሐዘን ደግሞ የኃጢአቱን ውጤት መዘዙን ከመፍራት የሚመነጭ ነው። Okay፣ ይሄ አምላካዊ ሐዘን nature ኡ ተፈጥሮ ምን አይነት ነው ሲባል መንፈሳዊ ነው። ዓለማዊ ሐዘን ግን ተፈጥሮ ምንድን ነው ሲባል በደንብ ከሰማችሁኝ ጊዜያዊ ፍላጎት ነው። ጊዜያዊ ፍላጎት ነው። በሁለቱ መካከል ሰፊ ልዩነት አለ። ለምሳሌ አንዳንድ ሰዎች ንስሐ ሲገቡ ስለሰሩት ኃጢአት፣ ስለሰሩት በደል በጣም ያዝናሉ። ያ ሐዘን ግን ምን አይነት ሐዘን ነው? ዓለማዊ ሐዘን ነው። ዓለማዊ ሐዘን መሆኑን በምን አወቅ ካልከኝ ያንን ሐዘን ወይም ደግሞ ንስሐውን እንዲገባ ምክንያት የሆናቸው ነገር ምንድን ነው? የሰሩት ኃጢአት የሚያመጣውን ውጤት consequence ኡን ፈርተው ነው የሚያዝኑት። ለምሳሌ ዝሙት ይሰራና HIV ቢይዘኝስ ብሎ ያዝናል። ሌላ ጨብጥ ቢጨብጠኝስ ብሎ ያፍራል። ከርከሮ ቢደበድበኝስ ይላል እና የመሳሰሉ ነገሮችን ይላል። አምላካዊ ሐዘን ግን የሚፈራው ከኃጢአቱ መዘዝ በላይ አምላኩን ነው የሚፈራው። የሚያዝነው እግዚአብሔርን በመበደሉ ነው እንጂ በዋነኛነት ኃጢአቱ የሚያመጣበትን ውጤት መዘዙን በመፍራት አይደለም። ለምሳሌ አንዳንድ ልጆች ምን ያደርጋሉ? አንዳንድ ሰዎች ምን ያደርጋሉ? HIV ሊመረመሩ ሲሄዱ፣ ጥሩ ምሳሌ ስለሆነ ነው ይሄ፣ ከመሄዳቸው በፊት ኦርቶዶክስ ከሆኑ ወይ ወደ ቤተ ክርስቲያን ይሄዱና የዛሬን ብቻ መድኃኔዓለም የዛሬን አውጣኝ ይላሉ። ጴንጤ ጋም ከሄዱ ውሃ ይዘው ይመጡና የእግዚአብሔር ሰው አንድ አባ መላቸሩ ይኸው የዛሬ የኔ ጌታ ሁለተኛ አይለመደኝም፣ ጌታ ሆይ ታቀኛለህ። እሱ ምን ይላል? አውቃለሁ አንተ። እሱ እንደኔ አይደለም እንጂ እንደ ሰው ቢሆን እንደዛ ነበር ሚልህ። ከዛስ አሁን በደንብ ስማ። ብዙ ጊዜ ንስሐችን ፍሬ የማያፈራው ለምንድነው ታውቃላችሁ? የንስሐችን cause ኡ ዓለማዊ ሐዘን ነው። ዓለማዊ ሐዘን ነው። ለምሳሌ ከንስሐው ጊዜያዊ ፍላጎት ነው። ዋና nature ኡ ጊዜያዊ ፍላጎት ነው። ለምሳሌ ቀና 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 እዩኝ እኔን፣ ጊዜያዊ ፍላጎት ነው። ለምሳሌ ባልሽ ወይም እጮኛሽ ጥፋት ያጠፋና ይቅርታ ጠይቆሽ የሚያውቅ ከሆነ አንዳንዱ ይቅርታ ምን አይነት ነው ብለሽ ካልሽ ለጊዜው በአንቺና በሱ መካከል የተፈጠረውን አለመግባባት ለማስተካከል ነው እንጂ ስር ነቀል የባህሪ ለውጥ አይደለም። ይሄን ሴቶች በደንብ፣ በተለይ ባል ወይም ፍቅረኛ ኖሯቸው የሚያውቅ ሴቶች ይሄን በደንብ ያውቃሉ። ማለት እንዳዘነ እንደደበረው በቃ እንታረቅ ምናምን የሚለው ያጠፋውን ጥፋት ገብቶት የባህሪ ለውጥ ማምጣት እንዳለበት አምኖ ሳይሆን ከሷ የሚያጣውን ነገር ላለማጣት ጊዜያዊ ፍላጎቱን ለማሟላት ሲል ይቅርታ ምናምን በቃ ገብቶኛል ጥፋቴ ይላል። በደንብ ስማኝ። ለንስሐ የሚያስፈልገው ሐዘን ነው። ምን አይነት ሐዘን ነው ሲባል የኃጢአትን ውጤት መዘዙን መፍራት ሳይሆን ራሱ እግዚአብሔርን መፍራት፣ ራሱ እግዚአብሔርን መውደድ ነው። መውደድ ነው። መውደድ ነው። እና በሁለቱ መካከል ልዩነት አለ። የብዙዎቻችን ሐዘን ለምሳሌ እኔን ይኸው ወደዚህ ተመልከቱ። ይኸው መስታወት ላይ ሲሄድ ጥርሱ እንዲህ ሲል የለም፣ ጌታ ሆይ ፍልፍሉ ነው በለኝ። የድሮ መልኩ አይደለም። ጌታ ሆይ አረ እኔ ወዴት እየሄድኩ ነው? ከዛስ የሰው የክብደቱ መቀነስ፣ በቃ አጥቢ እንስሳ መምሰሉ እና የመሳሰሉ ነገሮች። አሁን መልክ አሳዝኖ፣ ያጣው ሳንቲ ቆጭቶ፣ ጓደኞች የት ደርሰዋል ተብለህ እያቸው እስቲ ያንተን ጓደኞች እያቸው የት ደርሰው፣ ግማሹ ቬጋስ ነው፣ ግማሹ LA ነው፣ እንትን ደግሞ እንትን ነው፣ ይሄው እነ እንትና ስራ ይዘው አግብተው ንብረት አፍርተው ምናምን ሲባል ቁጭ ይልና ያው actor ይመታል እንጂ አይሞትም፣ ትዝታ ያያል፣ ያመላልስ ምናምን፣ ከዛ ልጅነቱ ምን ያስባል። እንደዚህ አይነት artificial ነው፣ ዓለማዊ ሐዘን ነው። ዓለማዊ ሐዘን ነው። አምላካዊ ሐዘን ግን እግዚአብሔርን ከመፍራት እግዚአብሔርን ከመውደድ ነው የሚነሳው። ለምሳሌ ወዳጆቼ ይሄ አምላካዊ ሐዘን የእግዚአብሔርን ፍቅርና ፍርድ ማሳየት ነው፣ ማሳየት ነው ዋና ዓላማው።
ዓላማው ምንድን ነው ካላችሁ የእግዚአብሔርን ፍቅርና ፍርድ ማሳየት ነው። ሌላኛው ግን ስሜት ነው። ይሁኝ እኔን አምላካዊ ሐዘን እግዚአብሔርን መውደድ እና መፍራት ነው ምክንያቱ። ይሄ ውጤቱን መፍራት ነው። የዚህኛው nature ኡ መንፈሳዊ ነው። የዚህኛው ጊዜያዊ ፍላጎት ነው። የዚህኛው የዚህ purpose ኡ ምክንያቱ ማለት ነው። ምክንያቱ የእግዚአብሔርን ፍቅር ማሳየት ነው። የዓለማዊ ሐዘን ግን purpose ኡ ምንድን ነው ካላችሁኝ ስሜቱን ማብረድ ነው። ስሜቱን ማብረድ ነው። እና የተሰማው ነገር አለ። ይሄንን ይኸው የዓለማዊ ሐዘን purpose ኡ ወይም ዓላማው ምንድን ነው? ስሜቱን ማብረድ ነው። ስሜቱን መግለጽ ነው። ደብሮታል፣ ከፍቶታል፣ በቃ ምናምን። አምላካዊ ሐዘን ግን purpose ኡ ምንድን ነው? የእግዚአብሔርን ፍቅር የእግዚአብሔርን ምሕረት ማሳየት ነው። ማሳየት ነው። ከዚህ በተሻለ በአማርኛ መግለጽ የምችል አይመስለኝም። ማሳየት ነው። ማሳየት ነው። Okay፣ እንደዚህ ብላችሁ ጻፉ። አምላካዊ ሐዘን ጻፉ። አምላካዊ ሐዘን አምላካዊ ሐዘን ለለውጥ ልባዊ ፍላጎትና ፈቃደኝነት እንዲኖረን ያደርጋል። ለለውጥ ልባዊ ፍላጎትና ፈቃደኝነት እንዲኖረን ያደርጋል። አንዳንዱ ንስሐ የሚገባው ስለተነቃበት ነው፣ ስለታወቀበት ነው ንስሐ የሚገባው። ለምንድን ነው ስለታወቀበት ነው ንስሐ የሚገባው ብዬ ያልኳችሁ? ትክክለኛ አሁን ለምሳሌ እግዚአብሔርን ትወደዋለህ ወይ ብዬ በጠይቅህ አዎ እወደዋለሁ ትለኛለህ። Okay፣ አምላካዊ ሐዘን ሰው ስላወቀብህ ስላላወቀብህ፣ ብር ስላጣ ስላላጣ፣ መልክ ስለተበላሸ ስላልተበላሸ ሳይሆን እግዚአብሔርን ስለምትወደው ብቻ ከዛ መነሻ ምክንያት ነው ንስሐ የምገባው። አንዱ እሱ ነው። ይሄ አምላካዊ ሐዘን ግን ለለውጥ ልባዊ ፍላጎትና ፈቃደኝነት እንዲኖርህ ያደርጋል። ከዚህ በመቀጠል ማንም አጨበጨበልህ አላጨበጨበልህ፣ ተቀበለ አልተቀበለ፣ አንተ ለለውጥ ያለህ ልባዊ ፍላጎትና ፈቃደኝነት መነሻው እግዚአብሔርን በትክክል መውደድ ነው። እግዚአብሔርን በትክክል መፍራትህ ነው። ሰው መፍራትህ አይደለም። ጠዋት ምን ብለናል? ንስሐ ማለት ከክፉ መንገድ ከግፍ ስራ መመለስ ብለናል። አሁን አንተ ከክፉ መንገድና ከግፍ ስራ የምትመለሰው ሰውን ፈርተህ፣ ፖሊስን ፈርተህ፣ ማንንም ፈርተህ ሳይሆን ይሄን አጣለሁ ያን አገኛለሁ ብለህ ሂሳብ ሰርተህ ሳይሆን እግዚአብሔርን ስለምትወደው፣ እግዚአብሔርን ስለምትፈራው፣ ከእግዚአብሔር ጋር ያለ ግንኙነት እንዲስተካከል ስለምትፈልግ ነው ማለት ነው። ወዳጆቼ እንደዚህ ብላችሁ ጻፉ። አምላካዊ ሐዘን በኃጢአት ላይ እንድትቆጣ ያደርግሃል። በኃጢአት ላይ እንድትቆጣ ያደርግሃል። በኃጢአት ላይ እንድትቆጣ ያደርግሃል። ቀጥል። እግዚአብሔርን እንድትናፍቅ ያደርግሃል። እግዚአብሔር እንድትናፍቅ ያደርግሃል። ቀጥል። መንፈሳዊ ፍላጎት እንዲኖርህ ያደርጋል። አሁን አንዳንድ ልጆች መልካም ወጣት ይመጣሉ። መልካም ወጣት ሲመጡ ሂሳብ ሰርተው ነው የሚመጡት። ሂሳብ ሰርተው የሚመጡት ከማዘሯ ጋር ተደራድረው ነው የሚመጡት። መልካም ወጣት ሂድ ትለዋለች። ከዛስ ስመለስ ግን ባጃጅ ትገዢልኛለህ ይላል። ተደራድሮ ነው የሚመጣው። ከዛ እዚህ ይመጣና እንደዚህ ይላል፣ ንስሐ ግቡ ሲባል እሺ እኔ ይላል። አሁን ንስሐ የሚገባው ጊዜያዊ ፍላጎት አለው። ሱቅ ሊያስከፍት ነው ወይም የካናዳ process አለው። እሷን ሊያሟላ ነው። ዓለማዊ ሐዘን ጊዜያዊ ፍላጎት ማሟያ ነው። ከዛስ ይሄኝ እኔን ማዘሯ ደግሞ አራዳ ነች። በደንብ አጥፍቻለሁ ምናምን ካለ በኋላ ወደ ቤት ሲገባ በቃ ያው ታውቃለህ፣ ዕቁብም አልወጣልኝም፣ አሁን አልሞላልኝም ምናምን ስትለው መሬቱን መጥቶ ተመልሶ ይሄዳል፣ ይወጣል። እኔ በጣም ብዙ መልካም ወጣቶች እኔ ጋር መጡ ልጆች አውቃለሁ። ጉዳይ ለማስፈጸሚያ መልካም ወጣትን የሚጠቀሙ፣ ውጭ ያለች እህታቸው ብር እንድትልክ፣ የሆነ ነገር እንዲደረግላቸው need ኣቸውን ማሟያ አድርገው ይመጣሉ። እቺ ፉገራ ነች፣ ፉገራ ነች። እውነተኛ አምላካዊ ሐዘን ግን መንፈሳዊ ረሃብ ውስጥ ይፈጥራል። በቃ I have to pray፣ መጸለይ አለብኝ፣ ቃሉን ማንበብ አለብኝ፣ ከእግዚአብሔር ጋር ያለኝን ነገር ማስተካከል አለብኝ፣ የአመፅ መንገዴ መተው አለብኝ፣ የክፉ ስራዬ መተው አለብኝ፣ በቃ አዲስ መሆን አለብኝ። መንፈሳዊ ረሃብ ውስጣችሁ እንዲኖር ያደርጋል፣ እንዲኖር ያደርጋል። ጻፉ። ሁለተኛ ለንስሐ ምን ያስፈልጋል? ሁለተኛው በእግዚአብሔር ማመን፣ በእግዚአብሔር ማመን ያስፈልጋል። በእግዚአብሔር ማመን ያስፈልጋል። በእግዚአብሔር ማመን ያስፈልጋል። በተደጋጋሚ ጊዜ ኃጢአት ስላደረግንና ስለተሳሳትን ሰይጣን እግዚአብሔር ይቅር እንደማይለን ወይም ደግሞ ለጸሎት ብቁ እንዳልሆንን እንዲሰማን ይፈልጋል። ግልጽ ነው። ለጸሎት ብቁ እንዳልሆንን እንዲሰማን ሰይጣን ይፈልጋል። እኛ ግን እግዚአብሔር እንደሚሰማን፣ እግዚአብሔር ይቅር እንደሚለን እናምናለን። ማመን። አሁን ለምሳሌ ይሄንን ይቅር አይለኝም ብለህ የምትል ከሆነ፣ አሁን በቀደም ሶስተኛ ዙር ላይ አጋጥሞኛል። ኃጢአቴ ብዙ ስለሆነ፣ በጌታ ቤት ስላደግኩ፣ እያወቅኩ ስላጠፋው እግዚአብሔር ይቅር ይለኛል ብዬ አላስብም፣ አላስብም። ሰው ንስሐ ለመግባት መጀመሪያ እግዚአብሔር ኃጢአቱን ይቅር እንደሚለው፣ ለመጸለይ ብቁ እንደሆነ ማመን አለበት፣ ማመን አለበት። ሶስተኛ፣ ኃጢአትን መግለጥ ያስፈልጋል። ኃጢአትን መግለጥ ያስፈልጋል። ኃጢአትን መግለጥ ያስፈልጋል። አራተኛ የተቀደደ ልብ ያስፈልጋል። ምን ማለት ነው? የተቀደደ ልብ ማለት የተሰበረ፣ ጻፉ፣ የተዋረደ ልብ ያስፈልጋል። አንድ ሰው ንስሐ እንዲገባ ማዘን አለበት። አምላካዊ ሐዘን ማመን አለበት። ኃጢአቱን መግለጥ አለበት። ከዛም የተቀደደ ልብ፣ የተቀደደ ልብስ አይደለም፣ የተቀደደ ልብ፣ የተዋረደ የተሰበረ ልብ ያስፈልጋል። አምስተኛ መካስ ያስፈልጋል። መካስ። በድርጊታችን፣ በንግግራችን፣ በሐሳባችን ያበላሸነውን መካስ ያስፈልጋል፣ ያስፈልጋል። ስድስተኛ መተው ያስፈልጋል። ቋሚና ቁርጥ ውሳኔ ማድረግ ያስፈልጋል። ለንስሐ ቋሚና ቁርጥ ውሳኔ ማድረግ ያስፈልጋል። ሰባተኛ የጽድቅ ኑሮ ያስፈልጋል። አመፅን መቃወም ያስፈልጋል። ንስሐ እገባለሁ አመፅን ግን አልቃወምም ልትል አትችልም። አመፅን መቃወም ያስፈልጋል። አመፅን መቃወም ያስፈልጋል። መቃወም ያስፈልጋል። አመፅን መቃወም ያስፈልጋል። መንፈስና ስጋን ከሚያረክስ የኃጢአት ደዌ፣ የኃጢአት ሸክም፣ ለሰይጣን ባሪያ እንድትሆን፣ አጋንንት በሕይወት እንዲጫወት ምክንያት የሆነብህን ባንተና በእግዚአብሔር መካከል የለየውን አመፅ ለማስወገድ ካንተ የሚጠበቀው የመጀመሪያው ነገር ማዘን ነው። ማዘን። ይሄ ሐዘን ደግሞ ገንዘብ ስላጣ፣ ጓደኛ ስላጣ፣ መልክን ስላጣ ምናምን ወይም ጊዜያዊ ፍላጎትህን ስላጣ የምታዝነው ሐዘን ሳይሆን ባንተና በእግዚአብሔር መካከል ካለው እውነተኛ ወዳጅነት የተነሳ የምታዝነው ሐዘን ነው። አንዳንድ ሰዎች፣ በተለይ ኢትዮጵያዊ ማለት ይቻላል፣ ኢትዮጵያዊ ሃይማኖተኛ ነው ከ85% በላይ ምናምን ይባላል። ታዲያ ይሄ ሁሉ ኦርቶዶክስም ሃይማኖተኛ ከሆነ፣ ጴንጤውም ሃይማኖተኛ ከሆነ፣ ሙስሊምም ሃይማኖተኛ ከሆነ፣ ሃይማኖት ካለው አምላክ አለው። አምላክ የሌለው ሃይማኖት የለም መቼም። ግን ግብራችን፣ ኑሯችን፣ እንቅስቃሴያችን እውነተኛ ነው ወይ አይደለም? ብዙዎቻችን ማስመሰል ምናምን እንደዚህ አይነት መገለጫ ነው ያለን። አሁን ተመልከት፣ እግዚአብሔር የሚወድ ሰው እጁን ያሳየኝ ብዬ ብል almost all ሁላችሁም ታሳዩኛላችሁ፣ ምንም ጥርጥር የሌለው ማለት ነው። Okay፣ እግዚአብሔር የምትወደው ከሆነ አሁን አንድ እርግጠኛ የሆነ ነገር ልንገር፣ ለንስሐ የሚያስፈልገው ነገር ሐዘን ነው። ይሄ ሐዘን ግን ዓለማዊ ሐዘን ከሆነ ጸጸትን ያስከትላል፣ ወደ መዳን አያደርስህም። አምላካዊ ሐዘን ጸጸት የለበትም፣ ወደ መዳን ያደርሳል። ልዩነቱ ምንድን ነው? አምላካዊ ሐዘን መነሻው የኃጢአትን ውጤት መፍራት ሳይሆን፣ ፖሊስን መፍራት ሳይሆን፣ ወይም ደግሞ ስላጠፋው ጥፋት የሚመጣውን consequence መፍራት ሳይሆን ራሱ እግዚአብሔርን መፍራት ነው። ይሄ ሐዘን መንፈሳዊ ነው። ይሄ ሐዘን ምንድን ነው ሲባል የእግዚአብሔርን ፍቅር ማሳየት ነው። ዓላማው God is love የሚለውን ማሳየት ነው። የዓለማዊ ሐዘን ዓላማው ግን ስሜት ነው። አየህ፣ ሰው ሲያጣ፣ ሰው ሲከፋው፣ ሰው ፊቱን ሲያዞርበት ይሰማዋል፣ ይደብረዋል። ከጓደኞቹ በታች ሲሆን ይደብረዋል። አሁን ንስሐ የምትገባው ከጓደኞቹ በታች ስለሆንክ ይሄ የሚሰማ የስሜት መጎርበጥ ስላለ አይደለም። ሲቀጥል ደግሞ ጊዜያዊ ፍላጎትን ንስሐውን አስታከህ ጊዜያዊ ፍላጎትን ለማሳካት አይደለም። በቃ እመለሳለሁ፣ አስተካክላለሁ ምናምን የምትለው እሱ ብቻ ሳይሆን ይሄ አሁን እንደነገርኩ ምንድነው ልክ ይሄ መዘዙን ፈርተህ አይደለም፣ እግዚአብሔርን ወደህ ነው። Okay፣ ይሄን ከነገርኩ ለንስሐ የሚያስፈልገው አንደኛ ሐዘን ነው፣ አምላካዊ ሐዘን እግዚአብሔርን ከመውደድ የሚነሳ። ሁለተኛ ማመን ነው። ለመሰለ በደንብ ትኩር አድርጋችሁ እኔ ጋር እዩኝ። አሁን እንደምታዩኝ ሰይጣን ስለ ስህተታችን ምክንያት እግዚአብሔር እንደማይሰማን እንድናምን ይፈልጋል። በቃ ይፈልጋል። እግዚአብሔር ይቅር እንደሚለን፣ አሁን ካለንበት በደል፣ አሁን ካለንበት ኃጢአት ሊያወጣን እንደሚችል ማመን አለብን። የኢየሱስ ደም የማያነጻው ኃጢአት የለም። የዓለምን ኃጢአት ሁሉ ነው የሚለው። ምንድነው አንተ ያረከው? ሰርቀሃል፣ ደክመሃል፣ ዋሽተሃል፣ ዝሙት አድርገሃል፣ ሰው ገለሃል፣ ሰው ወግተሃል፣ ከሰው ጋር ተጣልተሃል፣ ከቤተሰብ ትዳር አፍርሰሃል፣ ተቀያይመሃል፣ በንግግር የትኛውም ኃጢአት ሊሆን ይችላል። በክርስቶስ ደም የማይነጻ ኃጢአት የለም። ሁለተኛው እሱ ነው። ከዛስ ኃጢአትን መግለጥ ያስፈልጋል ለንስሐ። ኃጢአትን መግለጥ ደግሞ የሚጀምረው ኃጢአትን ከማመን ነው። ኃጢአትን ማላከክ፣ ኃጢአትን የሆነ ነገር ማቀናነስ ሳይሆን ኃጢአትን ማመን፣ ዳዊት እንዳለው እኔ አንተን በድያለሁ እንዳለው። ኃጢአትን ከመግለጥ ቀጥሎ የሚያስፈልገው ነገር ምንድን ነው? የተቀደደ ልብ ነው። የተዋረደ ልብ፣ ትሁት ልብ ይፈልጋል። ንስሐ በትሁት ልብህ የምትሆን experience የምታደርገው ነገር ነው እንጂ እንደው ንስሐ ይኸኝ ነኝ ይኸው ደረትን እንደዚህ ወጥረ ማን ምን ስለሆነ ነው ማን ምን ያመጣል እያልክ የምትሆነው ነገር አለ። Humble heart ይፈልጋል። ትሁት ልብ ይፈልጋል ንስሐ። እሱ ብቻ አይደለም። ከዛስ ንስሐ ምን ይፈልጋል ካልከኝ መካስ። በቀድሞ ህይወት ንስሐ ከመግባት በፊት በነበረው ህይወት በድርጊትና በንግግር በሐሳብህ የጎዳሃቸውን ሰዎች መካስ ይጠይቃል። መካስ የቀድሞውን ነገር ማስተካከል ይጠይቃል። ይህ አስለቅሳቸው ከሆነ፣ ወስደባቸው ከሆነ፣ ወይም አሳዝናቸው በድላቸው ከሆነ እሱን መካስ ይጠይቃል። መካስ ይጠይቃል። ከዛስ የጽድቅ ኑሮ ይጠይቃል። ምን ማለት ነው? አንድ ጊዜ ንስሐ ከገባ በኋላ ይሄን አሁን ተመልከት፣ ወደዚህ ይኸው ተከተሉኝ፣ እኔን እዚህ ጋር ያላችሁ አንድ ጊዜ ንስሐ ከገባ በኋላ 180 ዲግሪ ሰርተ ነው እየዞርክ ያለው አይደል? 180 ዲግሪ ሰርተ እየዞርክ ስትሄድ የአመፅን ህይወት ወይም የክፋትን ህይወት ማንቆለጳጰስ፣ መቃወም፣ የጽድቅ ኑሮ ክፋትን መቃወም ይፈልጋል። No ማለት ይፈልጋል፣ ማለት ይፈልጋል። ግን ክፋትን ስታይ እየተሽኮረመምክ፣ ክፋትን ስታይ የዳቦ ስም እያወጣ፣ ክፋትን ስታይ ምራቅን እየዋጥክ ንስሐ የለም፣ የለም ንስሐ፣ ንስሐ የለም። ይሄኝ ነኝ፣ ይኸው ዞር ወደ ዞር፣ የለም ንስሐ። ንስሐ እንዴት ነው ያለው ካልከኝ፣ ለምሳሌ አንተ አቁመሃል። ምን ለምሳሌ ነው አቁመሃል ማጨስ። ለሚያጨሱ ጓደኞች ላይተር ይዘህ እየዞርክ ንስሐ የለም። እሳት ጭረህ እያቀበልክ ንስሐ የለም። እዛ መንደር ላይ እየተልከሰከስክ ንስሐ የለም።
የአመፅን ህይወት መቃወም ይፈልጋል። የጽድቅ ኑሮ ይፈልጋል። የእውነት ኑሮ ይፈልጋል። መጨከን ይፈልጋል። ንስሐ ይሄ የሚፈልገው ይህንን ነው። ቋሚ ውሳኔ ይፈልጋል። እንዲህ ብላችሁ ጻፉ። መጽሐፍ ቅዱሳዊ ንስሐ ማለት በአጭሩ ማቆም ማለት ነው። ጻፉ። መጽሐፍ ቅዱሳዊ ንስሐ ማለት በአጭሩ ማቆም ማለት ነው። በቃ ማቆም፣ ምንም ውስብስብ አይደለም። ማቆም ነው። በቃ ማቆምና ማቆም ነው። መጽሐፍ ቅዱሳዊ ንስሐ ማለት ማቆምና ማቆም ነው። እንዲህ ብላችሁ ጻፉ። ሐሰተኛ ንስሐና እውነተኛ ንስሐ። ሐሰተኛ ንስሐና እውነተኛ ንስሐ። አንድ ሰው እውነተኛ ንስሐ ሲገባና ሐሰተኛ ንስሐ ሲገባ ልዩነቱ ምንድን ነው? አንድ ሰው እውነተኛ ንስሐ መግባቱ በምን ይታወቃል? በምን ነው የሚታወቀው? ይሁኝ እኔን ሐሰተኛ ንስሐ ኃጢአቱን በፍቅር ዓይን ያያል። ገርበብ ያረ እንደዚህ ያደርግና ይላል። ሐሰተኛ ንስሐ ኃጢአቱን በፍቅር ዓይን ያያል ብላችሁ ጻፉ። አንደኛ፣ ሐሰተኛ ንስሐ ኃጢአቱን በፍቅር ዓይን ያያል። ኃጢአቱን በፍቅር ዓይን ያያል። እውነተኛ ንስሐ ግን ኃጢአቱን ይጸየፋል ብላችሁ ጻፉ። እውነተኛ ንስሐ ግን ኃጢአቱን ይጸየፋል። ልክ ጥሬ ስጋ ሲያይ ኢትዮጵያዊ አፉ ምራቅ እንደሚሞላ፣ ከታላቅ ከሻኛ ከምናምን አይሽ፣ ሐሰተኛ ንስሐ ኃጢአቱን በፍቅር ዓይን ያያል። እንደዚህ አድርጎ ገርበብ ያደርጋል። ከዛ እንደዚህ ይላል፣ እንደዚህ ይላል ብላችሁ ጻፉ። እንደዚህ ብላችሁ ጻፉ። እንደዚህ ብሎ ያያል ብላችሁ እንደዚህ ይላል። ይህ ሐሰተኛ ንስሐ እንደዚህ ይላል። ይህ በኢየሱስ ስም አረ እኔ ጴንጤ ነኝ ይላል። ከዛ አረ ምንም አረ እኔ ችግር የለም ሁለት እሺ ሁለት ካላችሁ፣ እውነተኛ ንስሐ ግን ኃጢአቱን ይጸየፋል። ሁለተኛ፣ ሐሰተኛ ንስሐ እግዚአብሔርን ሳይሆን የኃጢአቱን መዘዝ ይፈራል። ሐሰተኛ ንስሐ እግዚአብሔርን ሳይሆን የኃጢአቱን መዘዝ ይፈራል። የኃጢአቱን መዘዝ ይፈራል። ወይኔ ጉዴ፣ ሰው አወቀብኝ፣ ሊያቅብኝ ነው መሰለኝ፣ እንዲህ ሆኜ፣ ወይኔ እግዚአብሔር እየደረሰልኝ ምና ይላል። የኃጢአቱን መዘዝ ይፈራል። እውነተኛ ንስሐ ግን፣ ጻፉ ጻፉ፣ እውነተኛ ንስሐ ግን የኃጢአቱን መዘዝ ሳይሆን እግዚአብሔርን ይፈራል። የኃጢአቱን መዘዝ ሳይሆን እግዚአብሔርን ይፈራል። እግዚአብሔርን ይፈራል። እሺ፣ ሶስተኛ፣ ሐሰተኛ ንስሐ፣ ሶስተኛ ሐሰተኛ ንስሐ ያለፈ ሕይወቱን ሲያወራ ያለሳልሳል። ሐሰተኛ ንስሐ ስላለፈ ሕይወቱ ሲያወራ ያለሳልሳል፣ ያለሳልሳል። ያው ከሰው ስህተት ከብረት ዝገት አይጠፋም፣ ልጅነትም አለ። በዛ ላይ ደግሞ ጓደኞቼም እንደምታውቃቸው ይላል። ስለ ትላንትናው ሲያወራ አለሳልሶ ነው የሚያወራው። ሐሰተኛ ንስሐ ለማንኛውም ይሄኝ እኔን ይኸው ለማንኛውም ብሎ ገርበብ አድርጎ ነው ንስሐ የሚገባው። በሩን ይኸው ዞር፣ አንዳንድ ሰው አይታል ሲወጣ በሩን ገርበብ አድርጎ ብመለስም ያው ከፈት አድርጌ እና ሲያወራ እንዴት ያወራል መሰለህ? ሐሰተኛ ንስሐ ስለ ጥፋቱ ሲያወራ ያው ፖሊስ ያካብድ ነው እንጂ ሰባቴ ነው የመታዋት በቆንጨራ። ፖሊስ ስንት አለ? 11። ክቡር ፍርድ ቤት፣ ፖሊስ ሲያጋንን ነው እንጂ እኔ ሚስቴን ወዳታለሁ፣ ሰባቴ ነው በቆንጨራ የመታዋት እንደማለት ማለት ነው። ስለ ይኸውልህ፣ ሐሰተኛ ንስሐ የገባ ሰው በምን ታውቃለህ መሰለህ?
ስላለፈ ህይወቱ ሲያወራልህ ያንቆለጳጵሰዋል፣ ያለሳልሰዋል። Romantic ነው የሚያደርገው። እነ mother ም አይረዱኝም ነበር፣ እነ ፋዳም ብራዳ ደግሞ ከአሜሪካ ብርም አይልክም አላ ከፋኝ በቃ። ይኸውልህ ሐሰተኛ ንስሐ ሲገባ ያለፈ ጥፋቱን ሲያወራ ያንቆለጳጵሳል። በቃ እነ sister ም ደግሞ ይገርማል፣ ዙሪክ ስዊዘርላንድ ነው ያለችው፣ ምን አለ ገብቷቸዋል። ያለሳልሳል። ስለ ስህተቱ ሲያወራ ያንቆለጳጵሰዋል። በቃ ከሰው ስህተት ክብረት ዝገት ድብርት ድብርት አለኝ፣ ከፋኝ ከፋኝ ይለዋል። አሁን አንዳንድ ልጆች አሉ፣ ምን በቃ ከፋኝ ደብረኝ ምናምን። ከዛ አንተ ታዝንለታል። እንዲህ አዎ ከፍቶት እኮ ነው። ከፍቶት አይደለም፣ ሆዳም ስለሆነ ነው። ሆዳም ስለሆነ ነው። የቤቱን ሁሉ እቃ አውጥቶ የሚሸጠው፣ እንደፈለገ የሚያጭበረብረውና የሚያምታታው ስለከፋው ነው። ከፍቶት አይደለም፣ ሆዳም ስለሆነ ነው። እንዲህ ብላችሁ ጻፉ። እውነተኛ ንስሐ ግን በኃጢአቱ ላይ ይቆጣል፣ አያለሳልሰውም። I was wrong ይላል፣ አያለሳልሰውም። አራተኛ ሐሰተኛ ንስሐ ጻፉ። ሐሰተኛ ንስሐ ከኃጢአቱ ይልቅ በንስሐው ያፍራል። ከኃጢአቱ ይልቅ በንስሐው ያፍራል። በንስሐው ያፍራል። አሁን አንዳንዱ መልካም ወጣት በመግባቱ ያፍራል። ጻፉ። እውነተኛ ንስሐ ግን ከንስሐው ይልቅ በኃጢአቱ ያፍራል። ከንስሐው ይልቅ በኃጢአቱ ያፍራል። ሐሰተኛ ንስሐ ጻፉ፣ አመለካከትን አይለውጥም። አመለካከትን አይለውጥም። አመለካከትን አይለውጥም። እውነተኛ ንስሐ ግን አእምሮን ያድሳል። ስድስተኛ፣ ሐሰተኛ ንስሐ ውጫዊ ነው። እውነተኛ ንስሐ ግን ውስጣዊ ነው። ውስጣዊ ነው። ሰባተኛ፣ ሐሰተኛ ንስሐ እየቀለቡት ይከሳል፣ እየመከሩት ይረሳል ብለህ ጻፍ። ሐሰተኛ ንስሐ እየቀለቡት ይከሳል፣ እየመከሩት ይረሳል። እየቀለቡት ይከሳል፣ እየመከሩት ይረሳል። እውነተኛ ንስሐ ግን በልቡ ይጽፋል። ቃሉን በልቡ ላይ ይጽፋል። ቃሉን በልቡ ላይ ይጽፋል። እውነተኛ ንስሐ ግን ቃሉን በልቡ ላይ ይጽፋል። ስምንተኛ፣ ሐሰተኛ ንስሐ ምዕራፍና ቁጥር ካላገኘ ኃጢአቱን ይቀጥላል። ጻፍ። ምዕራፍና ቁጥር ካላገኘ ኃጢአቱን ይቀጥላል። ያፈላልጋል መጽሐፍ ቅዱስ ላይ። ቆይ እንዲህ ተብሏል ይላል። ቆይ አትቃም የሚል ቦታ አሳየኝ ይላል። ተብሏል አሳየኝ እስቲ ይላል። ሊቀጥል ፈልጎ እኮ እይ እኔን ሊቀጥል እይ ይኸው ቀና ቀና ሊቀጥል እኮ ነው። እይ እይ በቃ አቁም ያለው ከዛሬ ጀምሮ አልጠጣም፣ አላጨስም፣ ምንም አላመሽም። ይኸው ሚስቴ wife፣ ይኸው እኔ ባንቺ ፊት በቃ ይሄ ይሄ ዞር ዞር እኔ ጋ ይኸው ሽማግሌዎችም ካሉ አስታራቂ ምና ይኸው እናንተ እግር ስር። ከዛ ያው ትዝታ ባይኑ ላይ ይሄዳል። ዛፍ ላይ ውጣ ውጣ ይለዋል። ከዛ እንደዚህ ይላል። ልክ እንደገና መጀመር ሲፈልግ እንዲህ ይላል፣ መነ አትቃም ይላል። ገብቷል። አሁን by the way ለመጀመር ስትል ያልጠየቅከውን ጥቅስ ለማቆም ስትል አትጠይቅ፣ ጻፍ። ማለት ቃም ይላል ብለህ መች ጠየቅ? ልጀምር ስትል፣ አሁን መጠጥ ልሰክር ስትል መጀመር መጠየቅ፣ ልታቆም ስትል የምትጠይቀው አንተ። እሺ፣ ሐሰተኛ ንስሐ ምዕራፍና ቁጥር ካላገኘ ኃጢአቱን ይቀጥላል አላችሁ እ ጻፉ። እውነተኛ ንስሐ ግን ትእዛዝ ቢኖርም ባይኖርም፣ ትእዛዝ ቢኖርም ባይኖርም፣ ትእዛዝ ቢኖርም ባይኖርም ከእግዚአብሔር ፍቅር ጋር ትእዛዝ ቢኖርም ባይኖርም ከእግዚአብሔር ፍቅር ጋር የሚጋጭ መስሎ ከታየው ኃጢአቱን ይተዋል። ሐሰተኛ ንስሐ ጻፉ። ሐሰተኛ ንስሐ ኃጢአቱንና ጓደኞቹን ላለመተው እግዚአብሔርን ይተዋል። እውነተኛ ንስሐ ግን እግዚአብሔርን ላለመተው ጓደኞቹን ይተዋል። Choose the best። የሚያዋጣህን የምታውቀው አንተ ነህ፣ ከእግዚአብሔርና ከኃጢአትህ። ሐሰተኛ ንስሐ ኃጢአቱንና ጓደኞቹን ላለመተው እግዚአብሔርን ይተዋል። እውነተኛ ንስሐ ግን እግዚአብሔርን ላለመተው ጓደኞቹንና ኃጢአቱን ይተዋል። ታውቃላችሁ፣ ብዙ ወጣት የሚቸግረው ኃጢአቱን መተው ሳይሆን ጓደኛውን መተው ነው። ብዙ ወጣት የሚቸግረው እናቱን መተው ሳይሆን ጓደኛውን መተው ነው። ጓደኛ ማለት ሁለተኛ ወላጅህ ማለት ነው። ሰይጣን በትክክል ላንተ የሚያስቀምጥልህ ወጥመድ best friend የምትለው ነው። 10ኛ፣ ሐሰተኛ ንስሐ ጸጸትን ያመጣል። ጸጸትን ያመጣል። እውነተኛ ንስሐ ግን ወደ መዳን ያደርሳል። እውነተኛ ንስሐ ወደ መዳን ያደርሳል። ወደ መዳን ያደርሳል። የንስሐ እንቅፋቶች ብላችሁ ጻፉ። የንስሐ እንቅፋቶች። Okay፣ ንስሐ ምን ያስፈልገዋል? ሐዘን፣ እግዚአብሔር ማመን አይደል? ይሄን አለን። ከዛስ ቀጠልና ሐሰተኛ እውነተኛ ንስሐ ልዩነቱን አየን። ከዛ ቀጥለን አሁን የንስሐ እንቅፋት እናያለን። ጻፉ። የንስሐ እንቅፋቶች። የንስሐ እንቅፋቶች አንደኛ፣ የመጀመሪያው የንስሐ እንቅፋት ለኃጢአትህ የዳቦ ስም ማውጣት ነው። ጻፉ። ለኃጢአትህ የዳቦ ስም ማውጣት ነው። ለኃጢአትህ የዳቦ ስም ማውጣት ነው። አንዳንዱ አሁን ምን ይላል? ባህሪዬ ነው ይላል። ያው እኔ ታውቃለህ አይደል ብልጭ ሲልብኝ ሴጣኔ ሲነሳ ልክ መኪና ያለው ነው የሚመስለው። ሴጣኔ ሲል ቤቴ፣ መኪናዬ የሚል የሚመስል ሴጣኔ ሲነሳ ብልጭ ሲልብኝ ታውቃለህ አይደል? ያው እኔ የዳቦ ስም ይወጣለት ይሄኝ ነኝ። ለምሳሌ ይሄኝ የፈለግከውን ሱሰኛ ብትጠይቀው ሱሰኛ ነኝ አይልህም፣ ወይም ሱስ አለብኝ አይልህም። ለስራ ነው ነው የሚልህ። ለስራ ነው፣ ለጥናት ነው፣ ለፈታ ለማለት ነው፣ ከ friend ኦች ጋር ለመመሳሰል ነው። እኔ በሳምንት እኮ እንዲህ ሰባቴ ነው እንጂ እኮ ብዙ አልቅምም። አቤት ምናምን ይልሃል። ብቻ የዳቦ ስም ማውጣት በቃ ኃጢአት ኃጢአት ነው። ጻፉ ከፊት ለፊቱ ኃጢአት ኃጢአት ነው። No compromisation። ኃጢአት ኃጢአት ነው። ሁለተኛ የንስሐ እንቅፋት ማመካኘት፣ ማመካኘት፣ ማመካኘት። እኔ በነገራችን ላይ አላሰብኩም፣ እሷ ነች፣ እነሱ ናቸው፣ አሳስተውኝ ነው። ማመካኘት። ሶስተኛ ማቃለል፣ ማሳነስ፣ ኃጢአትን ማቃለል፣ ኃጢአትን ማሳነስ። እኔ ብዙም እኮ ያን ያህል እኮ የከፋ የከፋ ምን ማሳነስ። አራተኛ ማወዳደር። እኔ እኮ ከእንትና አንጻር አሁን እንትን እባላለሁ፣ ኧረ እንትና እኮ እብድ ነው ይለዋል። አምስተኛ ቀጠሮ መስጠት፣ የንስሐ እንቅፋት ቀጠሮ መስጠት። የሴጣን ዋና ስትራቴጂ ቆይ ነገ ነው። የሴጣን ትልቁ መሳሪያ ጻፍ። ትልቁ መሳሪያ ስትራቴጂ ሳትል መሳሪያ፣ የሰይጣን ትልቁ መሳሪያ ቆይ ነገ ነው። ቆይ ነገ ትጸልያለህ፣ ቆይ ነገ ይደርሳል፣ ምን ታካብዳለህ፣ ምናምን ይልሃል። እነ እንትናን አታያቸው ምናምን ይልሃል። ቆይ ነገ የሰይጣን ዋነኛ መሳሪያ ነው፣ መጠቀሚያ ነው። ቆይ ነገ፣ አሁን ነው ሁሉ ነገር። ስድስተኛ ትዕቢት። ትዕቢት ዝም ብሎ ከመሬት ተነስቶ ቁንን ማለት፣ ቁንን ማለት በቃ ዝም ብሎ። አሁን አንዳንድ ልጆች እኔ ጋር ሲመጡ አያቸዋለሁ። እንዲህ ብሎ ነው የሚመጡት። በቃ ራሱ ብሎ ነው የሚመጡት። በቃ ነጠር ከአንድ እግሩ፣ ወዝወዝ ካናቱ፣ በቃ እንዲህ ብሎ ይመጣል። እንዲህ ብሎ ይመጣል። በቃ ትዕቢት። ከዛ እናትስ ምናምን፣ እናት የትኛዋ እናት፣ ከማን ጋር መጣስ? ከማዘር ጋር ይላል። ከዛ እናት እስቲ ነይ ጥራት እስቲ ምናምን ይሄድና ነይ እየተባልሽ ነው። ከዛ እናትየው ስትመጣ የእሱ እንደዚህ ያደረገው ደረቱና እናትየው አይገናኙም። እናትየው በጣም ምስኪን ነች፣ ከፍቷታል ምናምን። ዝም ብሎ ከመሬት ተነስቶ ቁንን ማለት የሆነ ታሪክ የሰራ ሰው ነው የሚመስል ምናምን እያለ በቃ ከዛ የሆነ ነገር ጃስ ሲሉት አንቺ ሜ ይላል። ከዛ በኋላ ብዙ ወጣቶች የሚመስላቸው ሁሌ ወጣት ሆነው የሚቀሩ ይመስላቸዋል። ዛሬ ሼባው የምትለው ልክ እንዳንተ ከ20 ዓመት በፊት እሱም ሌላ ሰው ሼባው ሲል የነበረ ነው። እነግርሃለሁ፣ እድሜ እስከ 30 ነው ዳገት፣ ከዛ በኋላ ቁልቁለት ነው። ይኸውልህ 30 እስክትደርስ ድረስ እየጨመርክ፣ አሁን አንዳንድ ልጆች አይተህ ስንት ነው እድሜ ስትለው ልጁ እኮ 17 ነው። 17 ዓመት ከ6 ወር ይላል። ጨምሮ ትልቅ ለመሆን ስጨምር ልክ 30 ስትደርስ በ4 ዓመት አንዴ ነው እንደ ዓለም ዋንጫ የምትቆጥረው። ነግሬሃለሁ። ከዛ እንዴት 40 እንደምትሆን። እኔ አሁን በጣም የሚገርመኝ ነገር ይሄኝ፣ እኔ አገልግሎት ስጀምር፣ ቸርቹ ስጀምር 30 ዓመቴ ነበር። አሁን መስከረም 18 ሲመጣ 10ኛ ዓመት ነው የቸርቹ። ግን ይገርማል፣ አሁን እኔ 40 ዓመት ሞላኝ። 40 ዓመት የሚደረስም አይመስለኝም ነበር። ግን ይገርማል፣ ሁሌ ወጣት ሆነ አቀርም አቀርም። ደግሞ ስማኝ፣ ይሄኝ እኔን ይኸው ቀና፣ ቀጠሮ ለንስሐ አትስጥ። ለመሰለ ይህን የንስሐ እድል የሰጠ እግዚአብሔር ነው። ብዙ ሰዎች አሉ ተኝተው በዛው ተኝተው የቀሩ። ብዙ ሰዎች አሉ አንተ ወጥተህ በገባህበት አስፋልት ሳይመለሱ በዛው የቀሩ ብዙ ሰዎች አሉ። ነገ ያንተ አይደለም፣ አታውቀውም። ለነገ ቀጠሮ ከሰጠ ሰይጣን ነው አውቆ እንድጠፋ ነው። ሰይጣን በህይወትህ ሊጫወትብህ ነው። ነገ ብለህ ቀጠሮ ከሰጠ ሰይጣን ከህይወት ሊነቅልህ ስለሚፈልግ ነው ቀጠሮ እንድትሰጥ የሚፈልገው። የንስሐ ዋነኛው እንቅፋት ቀጠሮ ነው። ሲቀጥል ትዕቢት ነው። ማለት ሁሌ በቃ የምትችል ከመሰለ የማትችልበት ቀን ይመጣል። የማትችልበት ቀን ይመጣል። አሁን ያለህ የመሰለ ነገር ድንገት ነገ ታጣዋለህ። ለመዞርና አቅጣጫ ቀይረህ ለመሄድ ቀጠሮ ከሰጠ you will see በህይወት ዘመን የማትከፍለው ጸጸት ውስጥ ነው የምትወድቀው። ሁሉም ነገር እንደነበር አይቀጥልም። እንደነበር አይቀጥልም። ሁኔታዎች ድንገት ሊለዋወጡ ይችላሉ። ድንገት ድንገት ሊለዋወጡ ይችላሉ። ድንገት። ሌላው ትዕቢት የእንትን እንቅፋት ነው። እሺ፣ ሰባተኛ እምነት ማጣት። እንዲህ ብላችሁ ጻፉ ከፊት ለፊት፣ እግዚአብሔር ይቅር ላይለኝ ይችላል ብሎ ማለት። እግዚአብሔር እንደኔ አይነቱን ኃጢአተኛ ይቅር ላይል ይችላል ብሎ ማለት። እድገታችሁን፣ ለውጣችሁን፣ ክብራችሁን፣ ድላችሁን ለማየት የሚፈልግና የሚታገል ሰው እሱ miss ካረጋችሁ በኋላ ቀጥሎ ያለው ህይወታችሁ እግዚአብሔር የሰጣችሁን opportunity ተጠቀሙበት። Season ኣችሁን ተጠቀሙበት። እድላችሁን ተጠቀሙበት። ቀን ሳለ ተጠቀሙበት። ነገ የእናንተ ስላልሆነ። God is merciful።
እግዚአብሔር በምህረት የተሞላ ነው። እግዚአብሔር በይቅርታ የተሞላ ነው። ኃጢአታችንን ብንናዘዝ ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። እንዳትጠረጥሩት እግዚአብሔር ጌታ ሆይ ማረኝ ስትሉት ልጄ ብሎ ኃጢአታችሁን ይቅር የሚል አምላክ ነው ያላችሁ። ወደ እኔ ተመልከቱ። እንዴትም ኑ ወደዚህ ግቢ መሄጃ ስላጣችሁ ግን እንደመጣችሁ አይሰማኝም። የሆነ መለኮታዊ ቀጠሮ እዚህ ቤት እንዳስቀመጣችሁ ይሰማኛል፣ ይሰማኛል። እግዚአብሔር ያቺ ሳምራዊቷን ሴት ጌታ ኢየሱስ ያዕቆብ ጉድጓድ አጠገብ ቁጭ ብሎ እንደጠበቃት፣ በጠራራ ፀሐይ እንደፈለጋት፣ እንደጠበቃት፣ እንዳናገራት፣ ከዛ ጉዴን የነገረኝ ኑ ልንገራችሁ እንዳለች፣ ልክ እንደዛ እናንተና እግዚአብሔር በሕይወታችሁ የምትገናኙባቸው ቀናቶች ይመስሉኛል፣ ይመስሉኛል። ቀጠሮ አትስጡ። ካጉል ኩራት ውጡ። ለንስሐ የተቀደደ ልብ፣ የተሰበረ ልብ፣ ትሁት ልብ ይኑራችሁ፣ ይኑራችሁ። ጻፉ። ንስሐ አለመግባት ምን ማለት ነው ብላችሁ ጻፉ። ንስሐ አለመግባት ምንድን ነው? አንደኛ ኃጢአተኛ ሆኖ የመቆየት ፍላጎት ነው። ኃጢአተኛ ሆኖ የመቆየት ፍላጎት ነው። ሁለተኛ እግዚአብሔርን አለመታዘዝ ነው። ይከፋኛል፣ ይረብሸኛል፣ ይጨንቀኛል። ከእግዚአብሔር ጋር ያለኝን ነገር miss እንዳረኩ ሲሰማኝ ምቾት አይሰማኝም። ጓደኞቼ ይጫወታሉ፣ እኔ ግን ምቾት አይሰጠኝም። ኃጢአተኛ ሆኖ የመቆየት ፍላጎት ነው ንስሐ አለመግባት። ሁለተኛ ለእግዚአብሔር አለመታዘዝ ነው። ሶስተኛ የእግዚአብሔርን ቸርነት ምሕረት፣ የእግዚአብሔርን ቸርነትና ምሕረት፣ የእግዚአብሔርን ቸርነትና ምሕረት ችላ ማለት ነው። ችላ ማለት ነው። አራተኛ ቁጣም በራስ ላይ ማከማቸት ነው። አምስተኛ ክርስቲያን አለመሆን ነው። ክርስቲያን አለመሆን ነው። የንስሐ በረከቶች። ሰው ንስሐ ሲገባ ምን በረከት ያገኛል? ጻፉ። ሆሴዕ መጽሐፍ ምዕራፍ 14 ከቁጥር 4 እስከ 8። በአራቱ ቁጥሮች ውስጥ 14 በረከቶች ታገኛላችሁ። ጻፉ። ንስሐ የመግባት 14 በረከቶች። ንስሐ የመግባት 14 በረከቶች እንደዚህ ይላል። ቁጣዬ ከእርሱ ዘንድ ተመልሷልና አመፃቸውን ሁሉ እፈውሰዋለሁ ይላል። እፈውሰዋለሁ፣ እፈውሰዋለሁ። ሰይጣን ያበላሸው፣ ያቆሸሸው፣ ሰይጣን ያዋረደው፣ ሰይጣን የረገጠው፣ ሰይጣን አንገት ያስደፋው የሰበረውን ልክ ሲመለስ እኔ እፈውሰዋለሁ። እንደተሰበረ አይቀርም፣ አንገት እንደደፋ እንዳዘነ አይቀርም፣ እንደተዋረደ እኔ እፈውሰዋለሁ። ልቡን እፈውሰዋለሁ። ህይወቱን እፈውሰዋለሁ። ደስ ይበላችሁ የአገሬ ልጆች። ምህረት እድል ከእግዚአብሔር የንስሐ እድል የተሰጣችሁ የአገሬ ልጆች ደስ ይበላችሁ። ሐኪም surgery ሲሰራ ጠባሳው ይታያል። የኔ ጌታ ግን ሲፈውስ ያለ ማስታወሻ ነው። ደስ ይበላችሁ። ባለማወቅ ምክንያት በልጅነት ወራት ከእግዚአብሔር ቤት ወጥታችሁ በብዙ የስህተት መንገድ ሄዳችሁና ብዙ ነገራችሁን ያጣችሁ፣ የ180 ዲግሪ ሰርተህ አቅጣጫ ቀይረህ ስትሄድ፣ ጨክነህ ውሳኔ ስትወስን፣ እንደ እግዚአብሔር ፍቃድ የመኖር የህይወት አቋሙ ስትገባ እግዚአብሔር በምትኩ እንደዚህ ያደርጋል። ያኔ በሄድክበት ጊዜ የተጎዳውን ጠባሳ እያየ እያዘንክ በቤቱ እንድትኖር አይፈልግም። የጠፋው ልጅ ሲመለስ ለጣቱ ቀለበት፣ ለእግሩ ጫማ፣ ለሰውነቱ ልብስ እንዳለበሰው አባትየው ልክ እንደዛ እንደገና እግዚአብሔር አምላክ ወጥተህ የቆሰልከውን ቁስል እዚህ ስትመለስ ወደ እግዚአብሔር ቤት ቁስልን እፈውሰዋል። ቁጣዬን ከእርሱ ተመልሷልና አመፃቸውን ፈውሰዋል። Healing። ልጸልይላችሁ፣ ከፍ አድርጉ እጆቻችሁን። በየትኛውም ምክንያት የተጎዳችሁትን ጉዳት የአገሬ ልጆች እጸልይላችኋለሁ። በእነዚህ 5 ቀናቶች እናንተና ቤተሰቦቻችሁ ፍጹም ፈውስ ይሆንላችኋል። እኔ ይኸውላችሁ እዩኝ ወደ እኔ። እኔ በጣም ደስ የሚለኝ አንድ ልጅ፣ አንድ ወጣት ልጅ ህይወቱ ሲቀየር ደስ ከሚለኝ ነገር አንዱ ምን እንደሆነ ልንገርህ። ያ ከኢየሩሳሌም ወደ ኢያሪኮ ሲሄድ ወንበዴዎች እጁ ገብቶ ወድቆ የነበረው ልጅ ቁስሉ ላይ ዘይት እንዳፈሰሰለት ልክ እንደዛ የኔ ጌታ ቁስሉ ላይ ዘይት ያፈስለታል። ትድናለህ ስል ትድናለህ፣ ከነፍስም ከስጋም ደዌ ትድናለህ። እግዚአብሔር ጨለማህን ያበራ፣ በቃ ትፈወሳለህ። I love it, I love it። እዚህ ቤት ውስጥ የሆነ የሚድኑ ሰዎች አሉ። በአራተኛ ዙር የሆነ የሚፈወሱ ሰዎች አሉ። እናንተን እንዲሁ ለማነሳሳት አይደለም ይሄን ምለው። እንደዚህ አለ፣ ከቁጣዬ ከእርሱ ዘንድ ተመልሷልና አመፃቸውን እፈውሰዋለሁ። ሁለተኛ የንስሐ በረከት፣ ሁለተኛ እንዲሁ ይወድሃል። መወደድ ነው ሁለተኛው። Wow መወደድ! እግዚአብሔር ይወዳል። እወደዋለሁ አለ። ይኸው በገዛ ፍቃዴ እወዳቸዋለሁ። ለምን ተመልሰዋል? እወዳቸዋለሁ። ለምን ተመልሰዋል? ሶስተኛ ቁጣውን ይመልሳል። ቁጣውን ይመልሳል እግዚአብሔር። ሊመታው የነበረውን ሰው ቁጣውን ይመልስለታል እግዚአብሔር። አራተኛ ይመግበዋል። የሰማይ መስኮት ይከፍትለታል። ለረሃቡ እንጀራ፣ ለሰውነቱ ልብስ፣ ለእግሩ ጫማ፣ ለጣቱ ቀለበት እንዳደረገለት ይመግበዋል። እንደዚህ ይላል፣ እንደ ለእስራኤልም እንደ ጠል ሆነዋለሁ። አምስተኛ ያብባል። ይኸውልህ እንደ አበባ ያብባል። ወደቀ ወደቀ ከመቼው ጠፋ ጠፋ ሲል የነበረ ፈልፈላ በጠቅላላ ቀና ብለ አብበ አምሮብህ ተውበ እንደገና የሚያይ ይሄኛው ዓመት 2018 ይባላል። ዘራፍ! እንደዚህ ያለ መጽሐፍ ሲናገር እነዚህ የደረቁ አጥንቶች በሕይወት ሊኖሩ ይችላሉ አሉ። ጌታ ሆይ እኔ አላውቅም አለ። ባዮሎጂ አያውቅም፣ ፊዚክስ አያውቅም፣ mathematics አያውቅም። አንተ ግን ታውቃለህ። ትንቢት ተናገርባቸዋል። ትንቢት ተናገርኩባቸው። ከዛ ንፋስ መጣ፣ ተቀራረቡ፣ ብርቱ ሰራዊት ሆነው ቆሙ አለ። በኢየሱስ ስም እጸልይላችኋለሁ፣ ብርቱ ሰራዊት ሆናችሁ ትቆማላችሁ። እንደዚህ ያለ መጽሐፍ ሲናገር የሌዊ በትር አቆጠቆጠች፣ አበበች፣ አፈራች። ለምን? እግዚአብሔር መርጧታል። አየህ፣ ልክ ስትመለስ እንደዚህ ይሆናል። ሰይጣን የቆረጠ ያደረቀ መጽሐፍ እንደሚናገር ዛፍ እንኳን ቢቆረጥ ስሩ እንኳን ባፈር ውስጥ ቢሞት ከውሃ ሽታ የተነሳ ሊያቆጠቁጥ ተስፋ አለው አለ። አየህ፣ አንተ ህይወት ተስፋ አለው፣ ኑሮ ተስፋ አለው፣ ቤት ተስፋ አለው፣ ትዳር ተስፋ አለው። አንተ እዚህ የተቀመጥከው ስለምትችል አይደለም፣ መሐሪ እግዚአብሔር መሐሪ ስለሆነ ነው። I swear to God እግዚአብሔር ተስፋ እኔ ልባርክ፣ አትቀናም፣ እኔ አልቀናም። እንደ አበባ ታብባል፣ እንደ አበባ ታብባል። በጠወለክበት፣ አንገት በደፋበት፣ በተቸገርክበት፣ የሰው ፊት ባየህበት፣ ብዙ በተባልክበት በዛ ቦታ በዛ ሀገር በኢየሱስም እንደ አበባ ታብባል። ደግሞ እዚህ መካከል ከኔ ጋር ሳይሆን ጉዳያቸውን ከእግዚአብሔር ጋር አድርገው የመጡ ጥቂት የማይባሉ ብዙ ሰዎች አሉ። ከእግዚአብሔር ጋር ጉዳያቸውን አድርገው ይሄ ክረምት፣ ይሄ time፣ ይሄ week በእኔና በእግዚአብሔር መካከል መሰረታዊ የሆነ ነገር የሚደረግ ብለው ወስነው ከእግዚአብሔር ጋር ወስነው የመጡ ሰዎች አሉ። ለእነዚህ ሰዎች ይለኛል ጌታ ታላቅ ትንሣኤ ይሆንላቸዋል። ታላቅ መነሳት ይሆንላቸዋል። እግዚአብሔር እንደዚያ እንደ ጠል ሆንለታለሁ። እንደ ጠል እመግበው፣ እኔ provide አደርገዋለሁ። ወደ እኔ ተመልሶ አይቸግረውም። ወደ እኔ ተመልሶ አይቸግረውም። አየህ፣ ሰይጣን አንዳንድ ጊዜ ይዋሻል። ልክ ይኸውልህ ሌብነት ስታቆም፣ ስካር፣ መጠጥ ምና የሆነ ነገር ስታቆም የሚቸግር ይመስለዋል። እንደዛ እንዲሰማ ይፈልጋል። አንተም እንደዛ ሊሰማ ይችላል። አሁን እንዴት ልኖር ነው? በጣም ይገርማል። እግዚአብሔር እንደ ጠል ይሆንልሃል። ተመልሰው የወደቁ፣ ተመልሰው ያፈሩ፣ ተመልሰው የተቸገሩ ማንም እንደ እግዚአብሔር እንደዚያ እንደ ጠል ለእስራኤል እንደ ጠል ሆነዋለሁ። ከዛስ እንደ አበባም ያብባል፣ እንደ ሊባኖስም ስሩን ይሰዳል።
የልቤ አምላክ ተባረክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ።
በቃ ይሄን ነው ከዛ በኋላ የምዘምረው። ከዛስ ቁጥሩ
እንደ ጠል ሆንክልኝ፣ እንደ አበባ አበብኩ፣ እንደ ሊባኖስ በቤት ሰደድኩኝ፣ እንደ ወይራ ውበት እንደ መዓዛው በእኔ ያስቀመጥከው ዓለምን ሞላው። እንደ ጠል ሆንክልኝ፣ እንደ አበባ አበብኩኝ፣ እንደ ሊባኖስ በቤት ሰደድኩኝ፣ እንደ ወይራ ሽታ እንደ መዓዛው በእኔ ያስቀመጥከው ዓለምን ሞላው። የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ። እንደ ዘንባባ ዛፍ ያሳደገኝ ፍሬን አበዛው ዓለምን ለመኝ፣ እንደ ረካች ገነት አምላክ ያረገኝ፣ በብዛት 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 ባርኮኝ። የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ።
ይኸውልህ ልንገርህ፣ ኧረ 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 ይኸውልህ ስማኝ ስማኝ፣ ና ና አንተ ና፣ እኔ ነኝ። አባትየው ከሩቅ አየው። ከዛ ሮጦ ና ሮጦ ወጥቶ አቀፈው፣ ሳመው። ከዛ ቀለበት አረገለት፣ ጫማ አረገለት፣ ልብስ ለበሰው ምናምን። Brother ይሄኝ እኔን ንስሐ እኮ የሚያስፈልገው መመለስ አይደል? ንስሐ አቅጣጫ ቀይሮ መምጣት አይደል? ቆይ ስማኝ፣ አቅጣጫ መቀየር አይደለ? ልብን መቅደድ አይደለ? ትዕቢትን ማስወገድ አይደለ? ብርክክ ብለህ እግዚአብሔር ስር፣ ጉልበቱ ስር፣ እግሩ ስር ብርክክ ስትል፣ ስማ ስማኝ፣ ቆይ አዳምጠኝ። ብርክክ ስትል፣ ራስን ስታዋርድ፣ የኔ ጌታ በቃ የትላንትናው መንገድ ይብቃኝ ብለህ ስትመለስ፣ ከዛ ዝም ብሎ በጠኔ በጠኔ የሚያደርግ መሰለ። እንደዚህ አለ፣ እፈውሰዋለሁ፣ እንደ አበባ ያብባል፣ እንደ ሊባኖስ ስር ይሰዳል። እንዴት ብዬ ልበ ይኸው እዛ ጋር ቁጣዬን ከእርሱ ተመልሷልና አመፃቸውን ፈውሳለሁ፣ በገዛ ፈቃዴ እወደዋለሁ፣ ለእስራኤል እንደ ጠል ሆነዋለሁ፣ እንደ አበባም ያብባል፣ እንደ ሊባኖስ ስር ይሰዳል፣ ቅርንጫፎቹ ይዘረጋሉ፣ ውበቱ እንደ ወይራ ሽታውም እንደ ሊባኖስ ታዋቂ ይሆናል፣ ተፈላጊ ይሆናል፣ ምድርን ይሞላዋል። ለምን መሰለ? ተንበርክኳል፣ ተዋርዷል፣ ተመልሷል፣ አመፃውን ትቷል። ስለዚህ እኔ ደግሞ ምን አደርገዋለሁ? እባርከዋለሁ። I bless him፣ እባርከዋለሁ። የሰይጣን እንድትባረክ አይፈልግም። እንድትባረክ አይፈልግም። እንድትባረክ አይፈልግም። ሰይጣን ገብቷል። ይህንን የመኪና መስታወትን እስከ ላይ ትዘጋና ሲል ሰምቷል።
አምላክ ተባረክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ። እንደ ጠል ሆንክልኝ፣ እንደ አበባ አበብኩኝ፣ እንደ ሊባኖስ በቤት ሰደድኩኝ፣ እንደ ወይራ ውበት እንደ መዓዛው በእኔ ያስቀመጥከው ዓለምን ሞላው። እንደ ጠል ሆንክልኝ፣ እንደ አበባ አበብኩኝ፣ እንደ ሊባኖስ በቤት ሰደድኩኝ፣ እንደ ወይራ ሽታ እንደ መዓዛው በእኔ ያስቀመጥከው ዓለምን ሞላው። የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ
ተባረኩ። ቁጭ በሉ። ለጌታ ክብር በደንብ አጨብጭባት። ስማ ልንገርህ፣ ይኸውልህ ከተማ ውስጥ ጫት ይዘህ በምትታወቅበት እጅ ጫቱን ጥለህ መጽሐፍ ቅዱስ ትይዝና ከዛስ በኋላ ወደ እግዚአብሔር ቤት ስትመለስ እንደ ወይራ ታብባለህ። አንተ ሽታ እንደ ልዩ መዓዛ ይሆናል። ንጉሥ ሰለሞን እንዳለ ይቺ በምድረ በዳ የምትጨስ ጧፍ ማነች? ማነች? ይቺ ባለ ዕጣን ማን? ከሩቅ ምሸተኝ ማነች? ነጋዴ ድንኳን የመሰለች ከሩቅ ያያታል። ጌታ ምስክር። ልክ ስትመለስ፣ ልክ በንስሐ 180 ዲግሪ ሰርተህ ስትመለስ የሰማይ መስኮት ይከፈትልሃል፣ ይከርማል። እግዚአብሔር ይባርካል፣ ስር ትሰዳለህ። ይኸውልህ ከዚህ በፊት ሰዎች ይጠሉ የነበሩ ሰዎች አሁን ግን መልካም መዓዛ ካንተ ይወጣል። ትዝ ይልህ ከነበረ ጌርጌሴኖን በሚባለው ቦታ በአጋንንት ታስሮ የነበረ፣ ሌሊት ሌሊት የሚጮህ፣ ቀን ቀን የማይተኛ፣ በመቃብር እንጂ በቤት የማይኖር፣ እጁን በሰንሰለት እግሩን በእግር ብረት ይታሰር የነበረ ጌታ ኢየሱስ መጣና ፈታው። ከዛስ ልብስ አለበሰው። ከዛስ እግዚአብሔር ያደረገልን ታላቅ ነገር እየተናገርክ ወደ ከተማ ሂድ አለው። በፊት ተራ ጩኸት ነበር የሚጮኸው። አሁን ግን የሰማ ያልሰማ ይስማ፣ የሰማም ላልሰማ ያሰማ፣ እግዚአብሔር ታላቅ ነገር አድርጎልኛል፣ ታሪኬ ተቀይሯል። ሰባኪ ያረገው፣ ሰባኪ ያረገው እንደዚህ አለ። ይሄ 14 በረከት ነው። By the way እንደ ጠል ሆኖ አሉ አለ፣ እንደ አበባም። በነገራችን ላይ የሀገሬ ልጆች ይሁኝ እኔን ይኸው ቀና የሆሴ መጽሐፍ ማለት እግዚአብሔር ለእስራኤል ሕዝቦች ከቅጣቱ በፊት የሰጣቸው የመጨረሻ ማስጠንቀቂያና የእነሱ መመለስ የሚናገር መጽሐፍ። እግዚአብሔር ብሏቸው ነበር። ከዚህ በኋላ እንደዚህ ብሏቸው፣ እንደውም እግዚአብሔር እኔ ክርክር አለኝ፣ ክስ አለኝ ያለበት መጽሐፍ። ግን ተመለሱ ሰዎቹ። ከዛስ ከቁጣዬ ከእርሱ ዘንድ ተመልሷልና አመፃቸውን ፈውሳለሁ፣ በገዛ ፈቃዴ እወዳቸዋለሁ። ለእስራኤል እንደ ጠል ሆነዋል፣ እንደ አበባም ያብባል፣ እንደ ሊባኖስም ስሩን ይሰዳል፣ ቅርንጫፎቹ ይዘረጋሉ። ውበቱም በሉ እስቲ ወጋው normal መንፈስ የተመታ ይሁን። ውበቷም በቃ እንደ ምንድን ነው እሱ ሙጭ ጉት ምንድን ነው? ይሄ በቃ እንደ ልጅነትሽ ጊዜ ራሱ ምንድን ነው እንደ አዲስ ነው የሚያደርግሽ። ይገርምሻል። ምን ሆኖ ነው? ምንም ብር ከውጭ ተልኮ አይደለም፣ የሆነ ነገር አይደለም፣ በላ አይደለም። እንዲሁ አካሄድሽን ቀይረሽ አካሄድ ከዚህ በፊት አመዳም እዚህ እዚህ ላይ የማይድን ፎሮፎር የነበረብህ አሁን ግን ተቀይረ በቃ አምሮብህ ውበቱም አለ እንደ ወይራ ሽታውም እንደ ሊባኖስ ይሆናል። ከዛስ ከጥላው በታች የሚቀመጡ ይመለሳሉ፣ ከእህሉም የተነሳ ይጠግባሉ፣ እንደ ወይን አረግ ያብባሉ፣ ይመቸዋል። ከዛስ መታሰቢያውም እንደ ሊባኖስ ወይን ጠጅ ይሆናል። ከእንግዲህ ወዲያ ጣዖት ለኤፍሬም ምድር ነው፣ እኔ ሰምቼዋል ያለ ይቀጥላል። እኔ ባረኩ፣ እኔ ባረኩ፣ በኢየሱስም ባረኩ። መስከረም ላይ እንዲወራባል እሱ ነው እሱ አይደለም፣ እሱ ነው እሱ አይደለም፣ እሱን ይመስል እሱ አይደለም። በጌታ በኢየሱስም ባረኩ። እግዚአብሔር አምላክ እዛ ሰፈር ታሪክን ይቀይረዋል። ውበቱ ከጌታ ጋር ሲሄዱ፣ ከአባቴ ጋር ሲሄዱ እንዴት ያምራል ጎዳናው፣ እንዴት ያምራል መንገዱ ትላለህ። ከዛ በኋላ በቃ ከዛ በኋላ ይህ መዝሙር ትከፍታለህ።
ከኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ፣ ከኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ፣ እንዴት ያምራል ጎዳናው፣ እንዴት ያምራል መንገዱ። የሕይወቴ ብርሃን ኢየሱስ የኔ አለኝታ፣ የሕይወቴ ብርሃን ኢየሱስ የኔ አለኝታ። ምን ጠፍቶ ካንተ ቤት ከነስምህ ጌታ።
ምን ታካብዳለህ ሲሉ አካብዳለሁ ነው ማለት። አካብዳለሁ። ደግሜ አልኖርም፣ አንዴ ነው የምኖረው። አካብዳለሁ። የዘላለም ህይወት ነው፣ የአንድ ሰሞን ጉዳይ አይደለም። አካብዳለሁ። አይ ሰይጣን ምን ታካብዳለህ፣ ምን ጓደኛ ምን ታካብዳለህ የሚለው እዛው ዝም ብለህ አውደልድለህ እንድትሞት በጣም ነው ማካበድ። በህይወት ጉዳይ ነው ማካበድ ያለብህ። ይሄ ጨዋታ አይደለም brother፣ ይሄ የህይወት ጉዳይ ነው። በጣም ውድ የሆነ ህይወት ነው ያለ። በጣም የሚገርም ነገር ልንገርህ። እኔ ዮናታን አክሊሉ ስላለው አንተ አታስፈልግም ብሎ አንተን ሳይፈጥር አልቀረም። አንተ ስለምታስፈልግ ነው። ሌሎች ሰዎች እንዳሉ እያወቀ አንተን የፈጠረ። እዚህ ሀገር ላይ ምድር ላይ ብዙ ሰዎች አሉ። ገብቷል። እኔ ኤለን መስክ አሉ፣ ብዙ ሰዎች አሉ፣ ሀብታሞች አሉ፣ ባለስልጣኖች አሉ። አንተ ስለምታስፈልግ እግዚአብሔር በአንተ ፕሮግራም ስላለው ነው የፈጠረ። ትርፍ ስለሆንክ አይደለም ወደዚህ ምድር የመጣኸው። አንተ ዋና ህይወት ነው ይዘህ የመጣኸው። ታብባለህ። ጌታ ተመልሰን ከአመፃ ተመልሰን አተረፍን እንጂ መች ጎደልን? እንዴ ከበርን እንጂ መች ተዋረድን? እንደ ወፍጮ ቤት ፍየል ያም ይሄም በእንቅብ ሲጠፈጥፈን ከመኖር አወጣን እግዚአብሔር። ሂድ ጯ ሂድ እንደ ቆርኬ የትም ከምንጠረግበት ሰብስቦ ባለማዕረግ ባለ ክብር አረገን። ባለ ታሪክ አረገን። ልክ ስትመለስ ያምርብሃል። ይቀር በቃ አንተ 14 ነጥብ አለ እዚህ ጋር ከ4 እስከ 8 አንድ አንድ እያልክ ከቁጣ ይመለሳለሁ፣ እፈውሰዋለሁ፣ እወደዋለሁ፣ እንደ ጠል ሆነዋለሁ፣ እንደ አበባ ያብባል፣ እንደ ሊባኖስ ስሩን ይሰዳል፣ ቅርንጫፎቹም ይዘረጋሉ፣ ውበቱም እንደ ወይራ ሽታውም እንደ ሊባኖስ ይሆናል ይሆናል። ኢየሱስ ጌታ ነው። አሚን ነው ወይ? ማበብ ከፈለግ ካየህ እንደዚህ ስር መስደድ ሽታ እንዲፈካ ከፈለግ ይሄ የመመለስ በረከት ነው። ስትመለስ ጻፉ እንደዚህ ብላችሁ የእውነተኛ ንስሐ ምሳሌዎች። አንደኛ ጳውሎስ በቅንፍ ሳውል፣ የቀድሞ ሳውል ጳውሎስ የእውነተኛ ንስሐ ምሳሌ ነው። ሐዋርያት ሥራ መጽሐፍ ምዕራፍ 9። ሁለተኛ በመስቀል ላይ የነበረው ሌባ፣ ያ ሌባው በመስቀል ላይ የነበረው ሌባ የእውነተኛ ንስሐ ምሳሌ ነው። ሶስተኛ ዳዊት። ዳዊት ከዛ እንዲህ ብለውና ጻፉ። የዳዊት የንስሐ ጸሎት፣ የዳዊት የንስሐ ጸሎት ይኸውልህ፣ የዳዊት የንስሐ ጸሎት ስማ። ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር። I love ዳዊት። Oh my God። የዳዊት መዝሙር፣ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። ይሄ መዝሙር ነው። አየህ፣ የዳዊት መዝሙር ነው። እንደ ዘንድሮ መዝሙር ታታታታታታ የጌቶቹ ጌታ ምን ሐሳብ! አይ እነ ዳዊት ሐሳብ ነው የሚዘምሩት። ከበደሌም ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ፣ በነገርም ትጸድቅ ዘንድ በፍርድም ንጹሕ ትሆን ዘንድ። እንዲህ ብላችሁ ጻፉ። አንደኛ የዳዊት የንስሐ ጸሎት አላችሁ አይደል? አንደኛ አንደኛ ኃጢአቱን አምኗል፣ አምኗል ኃጢአቱን። ሁለተኛ በኃጢአቱ ምክንያት ልቡ ተሰብሯል። በኃጢአቱ ምክንያት ልቡ ተሰብሯል። ልቡ ተሰብሯል። ሶስተኛ የእግዚአብሔርን ምሕረት ጠይቋል። የእግዚአብሔርን ምሕረት ጠይቋል። አራተኛ ከኃጢአቱ እንዲያነጻው እግዚአብሔርን ጠይቋል። ከኃጢአቱ እንዲያነጻው እግዚአብሔርን ጠይቋል። አምስተኛ ንጹሕ ልብ እንዲፈጥርለት እግዚአብሔርን ጠይቋል። ንጹሕ ልብ እንዲፈጥርለት እግዚአብሔርን ጠይቋል። ስድስተኛ እግዚአብሔርን አመስግኗል። የእውነተኛ ንስሐ ምሳሌ አራተኛ የኢየሱስን እግር የቀባችው ኃጢአተኛ ሴት ሉቃስ 7:36 ሉቃስ 7:36። ከፈሪሳዊም አንዱ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊም ቤት ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ቢልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በግንባሯ እግሩን ታርስ ጀመረች። በራስ ጠጉሯም ታብሰው እግሩንም ትስመው ሽቶም ትቀባው ነበረች። የጠራውን ፈሪሳዊ አይቶ ይህስ ነቢይ ቢሆን ይህቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱ መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉትም ቢያጡ ለሁለቱም ተወላቸው። እንግዲህ ከነርሱ አብልጦ የሚወደው ማንኛውን ነው? ስምዖንም መልሶ ብዙ የተተወለት ይመስለኛል አለ። እርሱም በእውነት ፈረድህ አለው። ወደ ሴቲቱም ዞር ብሎ ስምዖን እንዲህ አለው፣ ስምዖን እንደዚህ አለው፣ ይህቺ ሴት ታያለህን? እኔ ወደ ቤት ገባሁ፣ ውሃ እንኳን ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምከኝም፣ እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አምስተኛ የእውነተኛ ንስሐ ምሳሌ አምስተኛ አባካኙ ልጅ ሉቃስ 15። እሺ እንዲህ ብላችሁ ጻፉ። ንስሐ የማይገቡ ሰዎች የመንፈስ ቅዱስ ስራ በልባቸው ውስጥ የለም። የመንፈስ ቅዱስ ስራ በልባቸው ውስጥ የለም። እግዚአብሔር መልካም ነው ሁል ጊዜ፣ በሳምንት 7 ቀን፣ በወር 30 ቀን፣ በዓመት 365 ቀን እግዚአብሔር መልካም ነው። ጻፉ እንዲህ ብላችሁ፣ ንስሐ የማይገቡ ሰዎች አንገተ ደንዳና ናቸው። ንስሐ የማይገቡ ሰዎች አንገተ ደንዳና ናቸው። አንገተ ደንዳና ናቸው።
ወንጌል ይለውጣል።